አላችሁ? ነጻነት ነኝ። ጉዟችን ተጀምሯል። ዛሬ ወደ ጣመኝ ሜዳ ይዣችሁ መጥቻለሁ። በቆጂ ውስጥ ነው የምንገኘው። እዚህ ሜዳ ላይ አትሌት ደራርቱ ቱሉ በልጅነቷ ልምምድ ታደርግበት የነበረው፣ ያንን ሁሉ ድል ከማጣጣሟ በፊት ሰራበት የነበረው ቦታ ነው። ይህንን ፈለግ ደግሞ በመከተል ከኋላ የምትመለከቷቸው ተተኪ አትሌቶቻችን፣ የወደፊት አትሌቶቻችን ስራዎችን እየሰሩ ነው። ዛሬ ከነሱ ጋር ነው ቆይታ የምናደርገው። ሩጫ የጀመርሽው መቼ ነው?
ከጀመርኩኝ 1 አመት ከ2 ወር ምናምን ሆኖኛል።
የሚከብድሽ ነገር ምንድን ነው? አሁን ጧት ጧት መነሳት በራሱ እንደው ከባድ ይመስለኛል። በዚህ በብርዳ አይከብድሽም? አንቺ እንዴት ነው የምታደርጊው?
ለምደነዋል።
ኧረ እዚህ ብርዱ ላይ ነው በይኝ።
እውነት።
ስንት ሰዓት ነው የምትነሺው ከእንቅልፍሽ?
ጠዋት 11 ሰዓት እነሳለሁ፣ ጸሎት አደርጋለሁ።
እሺ።
ጓደኞቼ ይጠሩኛል 12 ሰዓት ሲሆን የተባለ ቦታ እንደርሳለን። ሰዓቱም ይነገረናል። ከዛ ወደ ስራ እንገባለን።
ለስንት ሰዓት ትሰለጥናላችሁ? ከዛ?
እንደ ስራው ነው። ጂምናስቲክ የምንሰራ ቀን 3 ሰዓት 4 ሰዓት ልንሰራ እንችላለን።
ሴት ስትሆኝ ቤት ውስጥ እንግዲህ ትንሽዬም ቢሆን ኃላፊነት ሊኖርብሽ ይችላል። ቤቷንም ወልውያት እንደችንም እቃ ጠብ አድርጊልኝ የሚልሽ የለም?
አሉ እነሱ። ከዚህ ገባለሁ፣ ታጥባለሁ፣ እረፍት አደርጋለሁ። እረፍቴን ከወሰድኩ በኋላ ያለው ስራ ሰራርቼ ከሰዓት ትንሽ ትንፋሽ ለመመለስ training ወጣለሁ። እሱ ነው እንጂ ምንም ስራ የሚያስጨንቀኝ የለም።
ስለዚህ ቤተሰቦችሽ የቤቱን ስራ እንድትሰሪ ሳይሆን ጠንክረሽ በርትተሽ ሯጭ እንድትሆኝና ህልምሽን እንድታሳኪ ነው የሚደግፉሽ።
አዎ።
በጣም ደስ የሚል ነገር ነው።
ሩጫ ላይ ማየው ስሜት ይሰማሻል ወይ ውጋት ምናምን እንደዛ አይነት ነገር ስላለ ስሜት ያኔ ነው የሚከብደው እንጂ ሌላ ጊዜ አይከብድም።
ሌላ ጊዜ በቃ መለማመድ ነው ሁሉ ጊዜ። ውድድር ተወዳድረሽ ታውቂያለሽ እስካሁን?
አሰላ ላይም ተወዳድሬያለሁ። ሮቤም ሄጄ ተወዳድሬያለሁ።
እንዴ ሮቤ ድረስ ሄደሽ?
አዎ።
ወረዳሽን ወክለሽ ማለት ነው።
አዎ።
ስንተኛ ወጣሽ?
ሁለተኛ ነው የወጣሁት።
እንዴ በጣም ጥሩ ውጤት ነው።
Great በቆጂ Run የሚለው ላይ የአለፈው አመትም ሆነ ካቻምና እኔ ነኝ ያሸነፍኩት። አሰላ ላይም ብዙ ውጤት አምጥቻለሁ። ሮቤም ሄጃለሁ ማለት ነው።
በስንት ሺህ ሜትር ነው የምትወዳደረው?
እኔ 1500 ላይ ነው የምወዳደረው።
Barumsa malee hojii mana keessaa uumaa baay'een hojjedhu, barumsa barachaa fiigaa.
ሙሉ ትኩረቴ ትምህርቴ ላይና ስፖርት ላይ ነው። አልፎ አልፎ ግን ቤተሰቦቼን አግዛለሁ።
Inni sirriidha maaliif alaamaan kiyya
ዋናው ዓላማዬ ሀገሬን በሩጫ ወክዬ ራሴን፣ ቤተሰቤን መቀየር፣ ሀገሬንም ማስጠራት ነው። ህልሜ እንደ ትልልቅ አትሌቶች ጥሩ ውጤት ማምጣት ነው።
ያነሰን ነገር ብዙ አለ። እነሱም ስታዲየም ምንም አልተስተካከለልንም፣ ልብስ የለን፣ ጫማ የለን።
አንድ አትሌት ከቤቱ ተነስቶ እዚህ ለመምጣት ብዙ ማቴሪያሎች ያስፈልጉታል። በሚሮጥበት ሰዓት የአስፓልት ጫማ ለብቻ መኖር አለበት፣ የኮረኮንች ጫማ መኖር አለበት፣ የትራክ ጫማ መኖር አለበት። ይሄ ሁሉ ለእኛ ተደርጎልን አያውቅም እና የስታዲየም ችግርም ደግሞ በጣም በሰፊው አለ። አጥር የለውም። አሁን ሄዳችሁ ብታዩት ውሃ እንደዚህ ተኝቶበታል። ትራክ ከሰራን ወደ 4 ወር እንጠጋለን። ምንም ማሰራት አይችልም። ድጥ አለው፣ ያንሸራትታል። ውሃ ተኝቶበታል። ሌላ ደግሞ ለእኛ የሚሰጠው ማቴሪያል በአመት አንዴ ነው። እሱም እየደረሰልን አይደለም።
ምንም ባይኖረንም በዛ ትዕግስት ኖረን በዛ ልፋት የሆነ ቦታ ሰርቼ ጠንክሬ በራሴ የሆነ ቦታ ለመድረስ እሞክራለሁ።
Atileetii ta'uudha iddoo Daraartuu fa'aa bu'uudha.
አላማዬ እንደነ ደራርቱ የሀገሬን ስም ማስጠራት ነው። ለራሴም ጠንክሬ ሰርቼ ሌሎች ታናናሾችን ማገዝ እፈልጋለሁ።
በጣም የምትወደውን አትሌት በአካል አግኝተኸው ታውቃለህ?
አዎ።
ማንን አገኘ?
የ3000 መሰናክል የሚሮጠው ለሜቻ ግርማን አግኝቻለሁ።
ምን ተሰማህ ስታገኘው?
ደስታ ነው።
ምን አልከው?
አድናቂ ነኝ ብዬዋለሁ።
እሱስ ምን አለ?
አመሰግናለሁ ብሏል።
በቆጂ ከተማ በተወዳዳሪዎች ወይም ደግሞ በአትሌቶች ብቻ ሳይሆን በአሰልጣኞችም ስሟ ይነሳል። ጋሽ ስንታየው እሸቱ እነ አትሌት ደራርቱን እንደገና ደግሞ እነ ጥሩነሽ ዲባባን ያሰለጠኑ ነበሩ። አሁን ደግሞ እሳቸውን ያው ማግኘት አልቻልንም፣ ግን የእሳቸውን ተተኪ ደግሞ ኮች ተስፋዬን አግኝተነዋል።
ከዚህ ቀና
ይሄ ሁሉ ወርቅ በበቆጂ ልጆች ያኔ ሲመዘገብ ሁላችንም ጥያቄያችን ምን እንደነበር ታውቃለህ? በቆጂ እንደው ምን አይነት አካባቢ ቢሆን ነው፣ ምን ምን ቢያበላቸው ነው እንዴት አይነት የአየር ንብረት ቢሆን ነው እንላለን ማለት ነው። እና ለአትሌቶቻችን ምን እየሰጧቸው ነው እንደዚህ በጣም ጎበዝ የሆኑት?
በእርግጥ እውነት ነው ያስብላል። ግን ምንድነው እዚህ አካባቢ ያለው አየር ነው። አየሩ weather condition ኑ ለስፖርት ምቹ የሆነና የሚሰራበት በዓለም ደረጃ እዚህ የሰራ አትሌት እስከ ዓለም ድረስ እነ ቀነኒሳ በዓለም ደረጃ ላይ የታወቁበት እዚች ሜዳ ሰርቶ ነው። ስለዚህ ትልቁ አየር ንብረት ነው። እዚህ አካባቢ የሚበሉት ገብስ ነው። እንደዛውም ሆኖ ደግሞ ሲወጡም ሲገቡም የጥንካሬ ስራ ነው የሚሰሩት። ምክንያቱም አይሰለቹም። በእግራቸው ነው የሚሄዱት፣ በእግራቸው ነው የሚገቡት።
ለአትሌቲክስ ሁልጊዜ ሳስበው በጣም ጽናት የሚጠይቅ ይመስለኛል። ምክንያቱም አንድ ውድድርን ለማድረግ በየቀኑ ሌሊት መነሳት፣ ረጅም ርቀትን መሮጥ፣ የአካል ብቃት መስራት፣ ይሄ በየጊዜው የሚደጋገም ሳይሰለች መደጋገም ያለበት ስራ ይመስለኛል።
እውነት ነው። ስፖርተኛ ማለት ትዕግስት እንደሚፈልግ፣ በትዕግስት ሰርቶ ነገ ውጤታማ ለመሆን፣ እቺን አገር ባንዲራ ለማውለብለብ የሚፈልጉት ቅድሚያ ቅድሚያ የሚነገራቸው ትዕግስት ነው። ስፖርተኛ ትዕግስት ካሌለው፣ ዲሲፕሊን ካሌለው የትም መድረስ እንደማይችል ይሄ ቅድሚያ ነው የምንሰጣቸው። ያንን ነገር ቅድሚያ ስለምንሰጣቸው ትዕግስት ይኖራቸዋል። የኛ ልጆች challenge ም ይችላሉ። ብዙ አበሳዎችም ብዙ ውጣ ውረድ ይሰራሉ፣ ዳገት ይሰራሉ፣ ቁልቁለት ይሰራሉ። ሲዘንብም አያቋርጡ። ምክንያቱም ውድድሩ ላይ ኖሮ ቢዘንብስ ማቋረጥ የለም። እንደዛ ነው እኛ የምናሰለጥናቸው።
በቆጂ ከመጣም በኋላ የአትሌቲክስ መንደሩን አትሌቶቹን ማግኘት ብቻ ሳይሆን እዚህ ደግሞ የአትሌቶች ቤተሰቦች መኖሪያም አለ። አትሌት ለሜቻ ግርማ ከሰሞኑ ኦሎምፒክ ላይ የደረሰበትን አይተናል። መውደቁን አይተን እጅግ በጣም ከፍቶናል፣ አዝነናል። ነገር ግን ያው ሰላምና ጤና መሆኑ በራሱ መልካም ዜና ነው። እኛ እንደዛ ካዘንን ቤተሰቦቹ ደግሞ ምን ይሰማቸው ይሆን? ዛሬ እነሱ ቤት እንሂድና እስቲ ደግሞ ስሜታቸውን እንጋራ። አብራችሁ ነው። እንዴት ነዎት? አካም እንዴት ኖት? ሰላም ነው? አለን አለን።
Maqaan kiyya Dasiidha.
ስሜ ደሲ ይባላል። ለሜቻ ሶስተኛ ልጄ ነው። ልጄ ጎበዝና ታዛዥ ነው። በተለይ ስራ የሚሳካለት ሰው ነው። ታታሪ ነው። ከዚህ ቀደም ንግድ ይሰራ ነበር። ውጤቱ ሁሌም ያስገርመኛል። አሁንም ቢሆን ለሜሳ በሩጫው በዚህ ደረጃ ይደርሳል ብለን አላሰብንም። እሱ ግን በራሱ ጥረት ጀግና ሆኗል።
Hojiin koo atileetidha. Xurunesh Dibaabatan jira. 3000 gufachiisaan kaadhaa. Bilecha Lammeecha jechuudha.
ነገሰ ግርማ እባላለሁ። እኔም እንደ ወንድሜ የ3000 ሜትር መሰናክል ሯጭ ነኝ። መውደቁን ሳይ እጅግ ነው ያዘንኩት። ልምምዱን፣ ጥረቱንና ህልሙን አውቀዋለሁ። ኦሎምፒክ ለሱ ትልቅ ድል አስመዝግብበታለሁ ብሎ የሚያልመው ነበር። በመጨረሻው ዙር ላይ የተከሰተውን ሳይ በጣም አዘንኩ። ወንድሜ እንደሚያሸንፍ እርግጠኞች ነበር። ግን ፈጣሪ ያለው ነው የሚሆነው። እንኳን ተረፈልን። ለእኔ ወርቅ እንዳመጣ ነው የምቆጥረው። እኔ ወንድሜን እያየው ነው ያደግኩት። ህልሜ ልክ እንደሱ መሆን ነው። የሚገርመኝ ብዙ ሰው የማይሞክረውን መሰናክል መሞከሩ ነው።
Miila koo kana maal kaawaan maal yoo ta'u
መውደቁን ስናይ በጣም ደነገጥን። ቤተሰቡ ተሰብስቦ ለሜቻን እያየን ነበር። ሲወድቅ ተጯጩኸን ቴሌቪዥኑን ዘጋነው። አባቱም መሬት ላይ ወድቆ ሲያለቅስ ነበር። ሁሉም ሰው ሀዘን ውስጥ ነበር። እኔማ ራሴን ስቼ ነበር። የማስታውሰው ውድድሩን እያደረገ እየተንቆራጠጥኩ እንደነበረ ነው። ከዛ ሲወድቅ በድንጋጤ ምን እንዳደረግኩ አላስታውስም። ደህና ነው ይሉኛል። እኔ ግን ልጄን ባይኔ እስካላየው ድረስ አላመንኩም። ገና ልጅ ነው፣ እግዚአብሔር ጤናውን ይመልስለት እንጂ ነገ የሚፈልገው ቦታ ይደርሳል።
Innis achitti kufee erga sanii immoo innis gara fudhatamee erga immoo inni Lammeechaan
ወንድሜ ከወደቀ በኋላ በ video call አግኝተን አላወራነውም። ነገር ግን የለሜቻ አሰልጣኝ ታላቅ ወንድማችን ፍቃዱ ግርማ ስለሆነ ጤንነቱን በሱ በኩል እየሰማን ነው።
የሚገርምሽ ለሜቻ ውድድሩ ላይ ሲወድቅ ታላቅ ወንድማችንም በድንጋጤ ራሱን ስቶ ሆስፒታል ገብቶ ነበር። ከነቃ በኋላ በስልክ ተገናኝተን ሁለቱም ከሆስፒታል እንደወጡና በመልካም ጤንነት ላይ እንዳሉ ነግሮናል። እግዚአብሔር ባሉበት ሰላም ያድርጋቸው፣ በሰላምም ወደ ሀገራቸው ይመለሱልን። እሱ በመውደቁ መላው ኢትዮጵያውያን አዝነዋል። ሕዝባችን ከጎናችን ስለቆመም እናመሰግናለን።